እንዴት አላችሁ የተከበራችሁ ተመልካቾቻችን? ቀን ከሌት አሁን ጀምሯል። ታጠቅ ነጋሽ አብራችሁ ቆይታ አድርጋለሁ። እንደተለመደው የተለያዩ ጉዳዮችን እናነሳለን። አብራችሁ እንድትቆዩ በአክብሮት ነው የምጋብዘው። የሱዳኑ ወቅታዊ መንግስት ከኢትዮጵያ ጋር እርቅ መፈጸም እንፈልጋለን፣ ነገር ግን ኢትዮጵያ የአልፋሽጋን መሬት የሱዳን መሆኑን በአደባባይ ማወጅ አለባት ብሏል። አሁንስ ሱዳን እየለየላት የመጣ ይመስላል። ቆይ ግን ሰው ሲያብድ ጨርቁን ጣለ እንላለን። ሀገር ሲያብድ ደግሞ ምንድን ነው የሚባለው? እርቅ እንፈልጋለን ግን መሬታችሁን አንመልስም ማለት እኮ ኢየሱስን ስለምወደው ነው በ30 ብር የሸጥኩት እንዳለው ሰውዬ እኮ ሆነ ማለት ነው። ለጤና ያድርግልሽ ሱዳን። ከባልሽ ባል ይበልጣል ሽሮ አበድርኝ አለች ሴትዮ አሉ። መሬታችሁን እነጥቃችኋለሁ ከዛ ደግሞ እታረቃችኋለሁ ያለችውን ሱዳን እንደው እንዴት አይነት ቂል አድርጋ ብታስበን ነው። ይኸውልሽ ሱዳን፣ አልፋሽጋን ለማስመለስ ስንነሳ እግረ መንገዳችንን ካርቱምምን ልንጠቀልል ስለምንችል ከአሁኑ ብታስቢበት ይሻላል። ያው በውስጥ ጉዳያችን ተጠምደን ነው እንጂ እኮ እኛ። አሜሪካ ደግሞ በጥብቅ የምትፈልገው የዊኪሊክስ መስራቹ ጁሊያን አሳንጅ ለአሜሪካ ተላልፎ እንዲሰጥ የብሪታንያ ፍርድ ቤት ወስኗል። ያው አሳንጅ ለአሜሪካ ፍርድ ቤት ተላልፎ እንዲሰጡ ፍርድ ቤቱ ያሳለፈው ውሳኔ ተፈጻሚ የሚሆነው የብሪታንያ የሀገር ውስጥ ሚኒስቴር ሲያጸድቀው ነው የተባለው። አይ ጁሊያን አሳንጅ፣ እስከ ዛሬ ራሱ መቆየት በጣም እድለኛ ያስብላል። እንዴ ከእናቷ ሰርቀህ ልጇ ጋር ትደበቃለህ እንዴ? እንዴ ምን መሆን ነው? ብሪታንያ እኮ በአሜሪካ ሳንባ የምተነፍስ የአሜሪካ ጥላ ናት እኮ። ታዲያ ከዚህ የተለየ ውሳኔ ይኖራል ተብሎም እኮ መጠበቅ በእውነት የዋህነት ነው። ከአሜሪካ ለመደበቅ እኮ ብዙ አማራጮች ነበሩ፣ እንደነ ሰሜን ኮሪያ፣ ቻይና፣ አሁን ደግሞ ሩሲያ። አይ ካልክ ደግሞ ጨረቃም እኮ ነበረችልህ። እንዴ አሳንጅ ሄደህ ጉያዋ ውስጥ ትወተፋለህ እንዴ? በሞቴ ኑና ያዙኝ እኮ ነው ያልካቸው። ወይኔ። አዲስ አበባ ውስጥ ደግሞ ፒያሳ አካባቢ የሚገኘው እድሜ ጠገቡ አንበሳ መድኃኒት ቤት ለረጅም ዓመታት ከነበረበትና በቅርስነት ከተመዘገበበት አውዱ እንግዲህ ዛሬ ማለዳ እቃዎቹ እንዲወጡ ተደርጓል። ቆይ ግን አንበሳ መድኃኒት ቤትን ለመጠበቅ አንበሳ ራሱ መምጣት አለበት እንዴ? ጎበዝ ንገሩን እስቲ። እንዴ ቢያንስ ቢያንስ እድሜውን እንኳን ልታከብሩለት ይገባ ነበር። አዎ ይሄ መድኃኒት ቤት እኮ ጎበዝ ወደ ቅርስነት ተቀይሮ በመጎብኛ ጊዜው እንዲህ ስታንገላቱት እኮ ቢረግማችሁ ራሱ እኮ ይደርሳል። እንደው እባካችሁ የሚመለከታችሁ ሰዎች ንቁ። አዎ ቅርስን ሳይሆን ቁምቡርሳሙን ነው ማስወገድ ያለባችሁ። ዶክተር ቴዎድሮስ አድሃኖም ዓለም ለዩክሬን የሰጠውን ትኩረት ለጥቁሮች አልሰጠም ሲሉ ወቀሱ። ድንቄም መቼም ሰውየው ለማለት የፈለጉት ጉዳይ ግልጽ ይመስለኛል። ያው ግን ደግሞ ሰሞኑን ፊት የነሷቸውን አለቆቻቸውን ለመቃወምም ቢሆን የጥቁር ሕዝብ ደጋፊ ሆነዋልና ብራቮ ጋሽ ቴዲ። በነገራችን ላይ ቴዲ እኮ በእንዲና በእንዲህ መሃል ነው ያለው። እኚህ ሰውዬ ግን እንደው የ who ፕሬዚዳንት ናቸው ወይስ የ what፣ የ where፣ የ when? ኧረ ተውት በቃ። ግን እባክዎትን ክቡርነቶ ግራ ያጋቡን እንደ አቦ ለቀቅ አድርጉና። በባዶ ሜዳ አፍሪካውያንን በስቅታ ገደሉን እኮ። የዓለም ባንክ ደግሞ በጦርነቱ የተከሰተው የምግብ ቀውስ ሰብአዊ ጥፋት ያስከትላል ሲል አስጠንቅቋል። ድንቄም በዓለም ባንክ እይታ እኮ እንግዲህ በአውሮፓ የሚደረግ ጦርነት ሰብአዊ ጥፋት ያስከትላል ከተባለ በአፍሪካ የሚደረግ ጦርነት ግን ለምዕራባውያኑ የገቢ ምንጭ ነው። ንቃ አፍሪካውያን ንቃ! አዎ የዓለም ባንክ ግን እንደው ጦርነት ከመጀመሩ በፊት ዝም ያለው የጦርነቱ በጀት ቃላት ብቻ መስሎት ነበር እንዴ? ግን እንደው በአጠቃላይ የዓለም ባንክ ሰዎች እንደው እባካችሁ ስሙ፣ ከልጅ ልጅ ቢለዩ ዓመትም አይቆዩ ነው የሚባለው። አዎ አፍሪካ ላይ ሲሆን ዝም፣ እዛ ሲሆን። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ደግሞ ለአሜሪካው ፕሬዚዳንት ጆ ባይደን ደብዳቤ ጽፈዋል። ምክር ቤቱ ለፕሬዚዳንት ጆ ባይደን ደብዳቤ የጻፈው HR 6600 እና S 1339 ረቂቅ ህጎች እንዳይጸድቁ በሚል ነው።
ያው መቼም በኢትዮጵያ ላይ አሁን ላሉ ችግሮች በአሜሪካ የተዘጋጁት ሁለቱ ረቂቅ ሕጎች መፍትሄ ይሆናሉ የሚል እምነት እንደሌለው ነው ምክር ቤቱ የገለጸው። ጥሩ ነው። ግን ያው መቼም አውቆ የተኛን ቢቀሰቅሱት እኮ አይሰማም ሆነና እኮ ነው ነገሩ። አዎ፣ አንዳንድ ውስጥ አዋቂዎች ግን እንደገለጹት ከሆነ በደብዳቤው ላይ አንዳንድ የማባበያ ቃላት ያንሱታል ነው የተባለው። ያው የኩሩ ኢትዮጵያዊ ደብዳቤ ነው ማለት ነው። ስለዚህ ጆ ባይደን ብዙም ደስ ላይለው ይችላል። የዲያጎ አርማንዶ ማራዶና የእግዚአብሔር እጅ ጎል ማሊያ ለጨረታ ቀርቦ በመጀመሪያው ቀኑ 4 ሚሊዮን ፓውንድ ደርሷል። ያው ማራዶና በፈረንጆቹ 2020 በ60 ዓመቱ ከዚህ ዓለም በሞት መለየቱ የሚታወስ ነው። የሚገርም ነው እኮ ግን 4 ሚሊዮን ፓውንድ እኮ በሀገራችን የአንድ ወረዳ ዓመታዊ በጀት እኮ ነው ጎበዝ። አዎ፣ እንደው ግን የእኛ ሀገር ቡቲክ ነጋዴዎች ደግሞ አንድ ቲሸርት 4 ሚሊዮን ፓውንድ ተሸጠ ብላችሁ እዚህ የልብስ ዋጋ ላይ ደግሞ ጭማሪ እንዳታደርጉ አደራ ነው የምለው። ያው መቼም የማራዶና ስለሆነ እኮ ነው 4 ሚሊዮን የተሸጠው። እንደው ኮሽ ባለ ቁጥር ግን እንደው የዋጋ ጭማሪ እኮ ገደለን ገደለን። ማንቸስተር ዩናይትድ ደግሞ ኤሪክ ቴን ሃግን ቀጣዩ አሰልጣኝ አድርጎ ሾሟል። በዚህም እንግዲህ ሃግ ለቀጣይ 3 ዓመታት የማንቸስተር ዩናይትድ አለቃ ሆነው ያገለግላሉ ተብሏል። ኤሪክ ቴን ሃግ የማንቸስተር ዩናይትድ አሰልጣኝ እስከሆነበት ጊዜ እንግዲህ የሆላንዱ አያክስ አምስተርዳምን ሲያሰለጥን መቆየቱ የሚታወስ ነው። ሃግ 12ኛው የማንቸስተር ዩናይትድ አሰልጣኝ መሆናቸው ነው። እንግዲህ ያው አንዳንድ የተቀናቃኝ ቡድን ደጋፊዎች ግን ጉልቻ ቢለዋወጥ ወጥ አያጣፍጥም በማለት ማብሸቃቸውን ቀጥለውበታል። እንግዲህ ከሊቨርፑል ሽንፈት ማግስት ክለቡ አሰልጣኝ መቀየሩ ምናልባት የቀድሞ አሰልጣኝ የራፋል ራኒክ በሽንፈቱ የተላጠ ቆሽታቸው ቶሎ ማገገም ባለመቻሉ ነው ተብሏል። በነገራችን ላይ ራኒክ consultants ወይም አማካሪ ሆነው ይቀጥላሉ። ስለዚህ ሃግ ካልቻለ እሳቸውም ሊመጡ ይችላሉ። በደቡብ ክልል ደግሞ በተጨበረበረ መንገድ በወር 130 ሺህ ብር ደሞዝ የሚከፈለው ሰራተኛ እንደነበር የክልሉ ፋይናንስ ቢሮ አስታውቋል። ጉድ በሉ ጎበዝ። ያው መቼም በሌሉ ሰዎችና በወረዳ አመራሮች ቤተሰብ ስም የባንክ አካውንት ተከፍቶ ደሞዝ ሲገባ እንደነበረም ነው የተገለጸው። ለነገሩ እኮ የሌባ አይነ ደረቅ እንዲሉ እንጂ አንዳንድ አመራሮች እኮ የቅጥር ፎርም ላይም ያስመዘገቧቸው ቤተሰቦቻቸው በሌሉበትም ቢሆን ደሞዝ ቢበሉ ምን ችግር አለው የሚሉ ነው የሚመስለኝ። በነገራችን ላይ በዚህ አጋጣሚ ግን እንዲህ በዘመድና በሙስና ሲሰራ ያለው ጥቅም ብርቱካናማዋን ቱታ ተለብሶም ቢሆን የቤተሰብ ጉባኤ እንዳይቋረጥ ያደርጋል። ሩሲያ ደግሞ አዲስ አህጉር አቋራጭ የባለስቲክስ ሚሳኤል ሙከራ ማድረጓን አስታውቃለች። ፕሬዚዳንት ቭላዲሚር ፑቲን ሙከራው የተሳካ እንደሆነም አስታውቀዋል። ዩክሬናውያን ግን ይህንን የዛሬ ሙከራ የነገ መከራ እንዳይሆንባቸው ተግተው በመጸለይ ላይ ናቸው። ያው ህዝቡ ወደ ፈጣሪው ሲጸልይ፣ ዜሌንስኪ ደግሞ ወደ አሜሪካ የሚጸልዩ ነው የሚመስለኝ። ፑቲን በነገራችን ላይ አያይዘው ሙከራው ለሩሲያ ጠላቶች ቆም ብለው እንዲያስቡ የሚያደርግ የቤት ስራን የሰጠ ነው ብለዋል። ግን እንደው ይቅርታ ይቅርታ ጋሼ ፑቲን፣ ይሄ የቤት ስራ እየተደራረበ ስለሆነ እንደው ቢያስቡበት በጣም መልካም ይመስለኛል። እንዴ በኋላ ሲያርሙ አዎ እንዳይቸገሩ፣ እዳው እኮ ለእርሶም ጭምር ነው አባቴ፣ ይከብዳል። ስለዚህ ቢያስቡበት ጥሩ ነው ብዬ አምናለሁ። ለነበረን ቆይታ በጣም ነው የምናመሰግነው። ቀን ከሌት የዛሬው ይሄንን ይመስል ነበር። በያላችሁበት ሰላማችሁ ይብዛ። ቻው።